الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. أما بعد، فنواصل درسنا في هذا الكتاب. ስለ ረሱሉ ዓለይሂ ሰላቱ ወሰላም መካሪመል አኽላቅ ነው እያየን ያለ ነው። أخير الكتاب إن شاء الله اليوم نتم الكتاب. كان صلى الله عليه وسلم دائم البشر، ረሱሉ ዓለይሂ ሰላቱ ወሰላም ዳኢመ አልቢሽር ነበሩ ይላል። ሰህለል ኹሉቂ ጠባያቸውም የገራ ነበር፣ ጥሩ ጠባይ ነበራቸው ይላል። ቢሽር ማለት ፈገግታቸው ወይም ፊታቸው አይኮሳተርም ነበረ፣ ደስታ ይበዛባቸው ነበረ ነው የሚለው ይሄኛው ሪዋያ። ሙተዋሲል አልአሕዛን ትናንት አይተናል። ሁለት አይነት አባባሎች ስለሆኑ ተቃራኒዎች ማለት ነው። ሁሉም ያየውን አወራ ካልን በሱ ጀምዕ እናደርጋለን። አለዛ ዳኢመል ቢሽሪ የሚለውን አረጀህን እንሄዳለን። ረሱሉ ዓለይሂ ሰላቱ ወሰላም አኽላቃቸው ሐሰን ነው እያልን ስለሆነ ቢሑስኒል ኹሉቅ ላኢቁ ዳኢመል ቢሽር መሆን። ረሱሉም ዓለይሂ ሰላቱ ወሰላም ላ ተሕቂረነ ሚነል መዕሩፍ ሸይአን ወለው አን ተልቀ አኻከ ቢወጅህን ጠልቂን ይላሉ። ጠሊቅም የሚሉ ይኖራሉ። ወስያ ስላሉ በዚህ ዳኢመል ቢሽር የሚለውን ሪዋያ ከዛኛው ሙተዋሲል አልአሕዛን ካለው ያኛው ኒስቢ ነው ካላል ይሄኛው እናረጅሃለን። ስለዚህ ረሱሉ ዓለይሂ ሰላቱ ወሰላም ጀሪር ብኑ ዓብድላህ አልበጀሊ እንደሚያወሩት ما رآني صلى الله عليه وسلم إلا وتبسم في وجهي وما حجبني منذ أسلمت። እንግዲህ የእሳቸው ኻሱ ነው የሚባለው። ጀሪር ብኑ ዓብድላህ ስለ ረሱሉ ዓለይሂ ሰላቱ ወሰላም ሲናገሩ እኔን አይተውኝ አያውቁም ፈገግ ያሉልኝ ቢሆኑ እንጂ ይላሉ። ስለዚህ ሲያዩኝ ፈንክች ይላሉ ረሱሉ ዓለይሂ ሰላቱ ወሰላም። ዳኢመል ቢሽር ማለት ይሄ ነው። ሰውየው ሁለ ቀን ፊቱን የሚያኮሳትር መሆን የለበትም፣ አስተዋጽኦ አለው ይላሉ ያ ሸባብ። ሐታ ሲሕየን ሁለ ቀን የምትኮሳተር ከሆንክ ካለ ጊዜ ፊትህ ያሸበሽባል። ዋዲህ ያ ሸባብ፣ ፊትህ ሰንበር ያወጣል። እንደዚህ ገና ልጅ ነህ ግን ፈካ ማለት አለብህ። በተለይ የሚያስደስት ነገር ሲገኝ ረሱሉ ዓለይሂ ሰላቱ ወሰላም እንደ ሰው ናቸው። የሚያስደስታቸው ሰዎችን የሚያስደስት ያስደስታቸዋል። ሰዎችን የሚገርም የሚደንቅ ይደንቃቸዋል። ሰዎችን የሚያስቆጣም ያስቆጣቸዋል። ባይሆን ለራሳቸው እንቲቃም አያረጉም ብለናል። ኢላ ኢዘ እንቱሂከ አልሐቅ። ጠይብ ሰህለ አልኹሉቂ ጸባያቸውም ገር ነበር የረሱሉ ዓለይሂ ሰላቱ ወሰላም ይላል። ለይነል ጃኒቢ ጎናቸውም ለዛባ ነበረ የረሱሉ ዓለይሂ ሰላቱ ወሰላም። ለይሰ ቢፈዝን ወላ ገሊዝ፣ ረሱሉ ዓለይሂ ሰላቱ ወሰላም ደረቅም አደሉ ገሊዝም አደሉ። አላህ ሱብሓነሁ ወተዓላ ወለው ኩንተ ፈዘን እንግዲህ በአላህ አዘንታ ነው ይላል። በእኔ አዘንታ ፈቢማ ረሕመትን ሚነላሂ ይላቸዋል አላህ ሱብሓነሁ ወተዓላ። በአላህ አዘንታ ሰበብ ሊንተ ለሁም ለዘብተኛ ሆንክላቸው ለባልደረቦችህ ይላቸዋል ረሱሉን ዓለይሂ ሰላቱ ወሰላም። ወለው ኩንተ ፈዘን ገሊዘ አልቀልቢ ደረቅና ቀልበ ደረቅ በነበርክ ለንፈዱ ሚን ሐውሊ ይበተኑ ነበረ፣ አንተን አያጅቡህምና አይከተሉህም ነበር ይላቸዋል። ስለዚህ ያ ሸባብ ሰዎችን ዳዕዋ በሚደረግ ሰዓት እንግዲህ ግልዛም የሚያስፈልግበት ቦታ አለ። ላኪን አብዛኛውን ሕክማ ያስፈልጋል፣ ሊን ያስፈልጋል። ሰዎች ሐቅን የሀገራችን ሙስሊሞች ሀበሻ በተለይ ብለናል፣ በሰይፍ አልሰለምንም። የሰለምነው እኛ በገይብ ነው። አሸባብ ሰይፍ መዞብን ሰው አልሰለምንም። ሀበሻ የሰለመው በዳዕዋ ነው። ስለዚህ ሰዎች ላይ ሊን መጠቀም ያስፈልጋል። አንዳንድ ጊዜ ግልዛም ቢያስፈልግ አስሉ ሊን ነው። ሐታ ከፊርዓውን የበለጠ የለም። አሐዱ ኡመራ በኒ ኡመያ ሕክማ ተናገረ ይባላል። የሆነ ሰውዬ በደንብ በጣም እየሰደበ መውዒዛ ሲያደርገው አዳመጠውና መቼም እርግጠኛ ነህ አለው፣ ለዳዕያው ማለት ነው። አንተ ከሙሳ እንደማትበልጥ እኔ ከፊርዓውን ደረቅ እንዳልሆንኩ ታውቃለህ አለው። የሸባብ እነሱ ከሐቅ የራቁም ቢሆኑ በዛ ጊዜ የነበሩ ኡረሞች እንትን ኡመራዎች ቁርአንን ግን ያውቃሉ። ምን ማለት ፈልገህ ነው ሲለው فقولا له قولا لينا لعله يتذكر أو يخشى የሚለው ቁርአን አይደል አሉ። አዎን አሉ። ታዲያ ለማን ነው قولا له قولا لينا የተባለው? ለፊርዓውን። እኔ ከፊርዓውን የጠመምኩ አይደለሁም፣ አንተም ከሙሳ ቀናህ አይደለህም። እኔ ጋ ምን ተጠቀም እያለው ነው? ሊን ተጠቀምልኝ ነው የሚለው። ስለዚህ ሊን ያስፈልጋል። ረሱሉ عليه الصلاة والسلام لين الجانب ነበሩ። ليس بفظ ولا غليظ ولا صخاب፣ ትናንት ብለነዋል። في الأسواق ሱቅ ለሱቅ የሚጮሁ አልነበሩም። ولا فحاش መጥፎ ተናጋሪ አልነበሩ። ولا عتاب ሰዎችንም የሚወቅሱ የሚሳደቡ አልነበሩ። ولا مداح ሰዎችንም ደግሞ ከሚገባ በላይ አያመሰግኑም። ረሱሉ عليه الصلاة والسلام ተማዱሕ ጥሩ አይደለም ብለዋል። ረሱሉ عليه الصلاة والسلام በጣም የሚመሰጋገኑ ሰዎችን አይወዱም። እንደውም አፋቸው ላይ አፈር ጨምሩባቸው ብለዋል ረሱሉ عليه الصلاة والسلام። احثوا في أفواه المداحين التراب። ማመስገን ከፈለገ አንድ ሰው ወንድሙን أحسبه كذا ولا أزكي على الله أحدا ይበል ይላሉ ረሱሉ عليه الصلاة والسلام። አንድ ሰው ሲመሰገንም ከአቡበክር የበለጠ የለም። ያሸባብ ሰዎች ሲያመሰግኗቸው ሁሉም ሶሐቦች بالإجماع ያከብሯቸው ነበር ብለናል። ሲያመሰግኗቸው ግን ምን ይሉ ነበር እሳቸው? اللهم اجعلني خيرا مما يقولون واغفر لي ما لا يعلمون أو كما قال። እነሱ የማያውቁት አለ፣ እነሱ ከሚያውቁት ከሚሉት በላይ አርገኝ፣ እነሱ የማያውቁትን ደግሞ ማርልኝ፣ ولا تؤاخذني بما يقولون እነሱ በሚሉት እንዳትይዘኝ ብለው አስሲዲቁ አልአክበር ይሄንን ይሉ ነበር። ስለዚህ ረሱሉ عليه الصلاة والسلام ሰውንም በጣም አያመሰግኑም፣ ሰዎችም በጣም እንዲመሰጋገኑ አይፈልጉም። ያለበትን በሌለበት ሰውየውን ማመስገን ይቻላል፣ أصل المدح ይቻላል ብለናል። ባይሆን ሙባለጋ ማድረግ ኢጥራእ ላይ መዳህ ማለት ሙባለጋ ስለሆነ እሱን አያረጉም ነበር፣ ከማድረግም ይከለክሉ ነበር ይላል። የተጋፈሉ አማ ላ ዩሽተሃ የማይፈለግ ነገር ከሆነ ነገርየው ቸል ይሉታል ረሱሉ ዓለይሂ ሰላቱ ወሰላም። ወላ ዩቅነጡ ሚንሁ ከረሱሉ ዓለይሂ ሰላቱ ወሰላም ተስፋ አይቆረጥም አሉ። ለማንኛውም ሰው ተስፋ አይቆርጥም። ረሱሉ ዓለይሂ ሰላቱ ወሰላም ያው ኸይር አገኛለሁ ነው የሚለው ከሳቸው። ቀድ ተረከ ነፍሰሁ ሚን ሰላሲን ረሱሉ ዓለይሂ ሰላቱ ወሰላም ከሶስት ነገር ነፍሳቸውን ትተዋል። ሶስት ነገር አይሰሩም ይላል። አንደኛ አሪያ፣ ረሱሉ ዓለይሂ ሰላቱ ወሰላም ከሪያ በጣም የጠሩ ነበር። ሪያ ማለት ለዩልኝ አንድን ነገር መስራት። ይሄ አብዛኛችን እንግዲህ ሪያ ማለት ሽርክ ኸፊ ይባላል። ሽርከን አስገር ነው። ለሰው ብሎ አንድ ነገር መስራት ያንተን ስራህን በሙሉ እንኳን ባያብስብህና ባያጠፋብህ ሪያ የተጨመረበትን ኸይር ስራ ያጠፋል። ዋዲህ ሸባብ። ስለዚህ ለሰው ብለው አይሰሩ። ሪያ የሚባል ነገር አልነበራቸውም ረሱሉ ዓለይሂ ሰላቱ ወሰላም። ወልኢክታር አንድን ነገር ደግሞ በጣም አያበዙም ነበር ማለት ነው፣ የማይገባን ነገር። ወማ ላ ያዕኒ የማይፈልጉትንም ነገር አይከታተሉም ነበር ረሱሉ ዓለይሂ ሰላቱ ወሰላም። በል ቃለ ሚን ሑስኒ ኢስላም ልመርኢ ተርኩሁ ማ ላ ያዕኒ። ሰውየው እስልምናው ከማማሩ ጥሩ ከመሆኑ ነው የማያገባው ነገር አለመግባቱ። የማያስፈልግ ነገር ከሆነ ተው ቸል ብለህ ማለፍ አለብህ። ወመን እሽተገለ ቢማ ላ ያዕኒህ ፈወተ ማ ያዕኒህ። ይሄ የታወቀ ነው። ሰዎች የማይመለከታቸውና የማያገባቸው ነገር የሚገቡ ከሆነና እሱን የሚያበዙ ከሆነ ብዙ ዋጅባት የሚመለከታቸውን ነገር ምን ያደርጋሉ? ይተዋሉ። ስለዚህ ረሱሉ ዓለይሂ ሰላቱ ወሰላም ማላ ያዕኒን ትተው ነበር፣ ይተዋሉ። ማላ ያዕኒ ውስጥ አይገቡም ነበር፣ አትግቡም ብለዋል ይላል። ወተረከ ናሰ ሚን ሰላስ ሰዎችን ደግሞ ከሶስት ነገር ትተዋል አሉ ረሱሉ ዓለይሂ ሰላቱ ወሰላም። ላ የዙሙ አሐደን አንድን ሰው ረሱሉ ዓለይሂ ሰላቱ ወሰላም አያሳንሱትም አይወቅሱትም ማለት ነው። ላ የዙም ዘም ማለት መውቀስ። ወላ ዩዓይሩሁ አያነውሩትም ነበር ረሱሉ ዓለይሂ ሰላቱ ወሰላም ሰው አያነውሩም። መጥፎ ነገር ከተሰራ በአጠቃላይ ሚንበር ላይ የወጡና ما بال أقوام يفعلون كذا ما بال أقوام يقولون كذا የአይሻ ሐዲስ አለ፣ في الصحيحين ያለ ሐዲስ። የሆኑ ሰዎች ወደ አይሻ ጋር የሆነ በይዕ ፈጽመው በሪራ የምትባል ባሪያ ነበረች። ይህን ያህል ብር አንጭና ሁር እናረግሻለን ብለው ሙካተብ ወይ ሙካተባ ይባላል እንደዛ ብለዋት ያንን ብር ለመክፈል እየለመነች ነፃ ለመውጣት ከባርነት ማለት ነው ወደ አይሻ ደረሰች እና ጉዳዩን ለአይሻ ስትናገር ከፈለጉ የኪታባሽን ገንዘብ እኔ ከፍዬ ነፃ ለቅሻለሁ፣ ባይሆን ወላኡ ለኔ ነው የሚሆነው፣ ሂጂና ቤተሰብ አማክሪ ሲሏት ህዳ ስታማክር አይ ከፈለገ ይከፍላ ነፃ ትልቀቅሽ፣ ግን ወላአሽ የሚሆነው ለኛ ነው አሉ። እንግዲህ ወላ የሚባለው ሁር ያለ ሰው ነው ወላኡን የሚወስደው። ሲሞት ያ ባሪያ ሁር ያለ ሰው ነው የሚወስደው፣ ወላኡም የሚሆነው እሱ ጋር ነው። ይህንን ለረሱሉ ዓለይሂ ሰላቱ ወሰላም እምቢ ብለዋል ብላ በሪራ ለአይሻ ስትናገር አይሻ ለረሱሉ ዓለይሂ ሰላቱ ወሰላም ተናገሩ። ረሱሉ ዓለይሂ ሰላቱ ወሰላም ሰዎችን ሳይሆን መዋጃህ ያደረጉት ሚንበር ላይ ወጥተው ما بال أقوام يشترطون شرطا ليس في كتاب الله من اشترط شرطا ليس في كتاب الله فشرطه باطل ولو اشترط 100 شرط ነው كما قال الرسول صلى الله عليه وسلم። ስለዚህ الولاء لمن أعتق ብለው ረሱሉ ዓለይሂ አብዛኛውን አንዳንድ ጊዜ በግልጽ ያጠፉ ሰዎችን ይናገራሉ ብለናል ተናግረዋል አለ አንዳንድ ቦታ ግን በአብዛኛው ረሱሉ ዓለይሂ ሰላቱ ወሰላም ፊት ለፊት ሰውየውን አያነውሩም ነበረ ይላል። አሁን ያለ ደግሞ በአክስ ነው። ለወንድሞቻችን ወይ ለወንድማችን አንተ የበላይ ለመሆን የወንድምህን ነውር ነው የምትፈልገው። ወደፊት የሚመጣውም ይሄንን ነው የሚጠቁመው። ወላ የጥሉቡ ዐውረተሁ የሰውን ነውር ረሱሉ ዓለይሂ ሰላቱ ወሰላም አይከታተሉም ነበረ። እንግዲህ ሙስሊም ከሆነ አንድ ሰው አስሉሁ ለዓዳላ ብለናል። በሙስሊምነት ሙስሊም ነው ብለን እንይዘዋለን። እሱ ያንን አዳላውን የሚያበላሽ ነገር እስካልተገበረና እስካልተናገረ እስካልሰራ ድረስ ሙስሊም ሙስሊም ነው እንላለን። ያንን የሚጻረር ነገር ከራሱ ከተገኘ ደግሞ ሌላ ሁክም ይገባል። ስለዚህ ከዚህ የምንረዳው የሰዎች ሰዎችን ማነወር፣ ሰዎችን የበታች ማንቋሸሽ፣ የሰዎችን አውረት መከታተል የረሱሉ ዓለይሂ ሰላቱ ወሰላም ባህሪ አልነበረም እያልን ስለሆነ እኛም እሳቸውን መከተል ስላለብን ይሄንን መከታተል የለብንም። ወላ የተከለሙ ኢላ ፊማ የርጁ ሰዋበህ ረሱሉ ዓለይሂ ሰላቱ ወሰላም አይናገሩም ነበር ሰዋብ ምንዳ አገኛለሁ ብለው የሚከጅሉት ንግግር ካልሆነ አይናገሩም ነበር ረሱሉ ዓለይሂ ሰላቱ ወሰላም። ዑመር ብኑ አብዱልዓዚዝ አልኸሊፈቱ ዛሂድ ምን ይላሉ? ጥሩ አባባል አላቸው እሳቸው። ማንኛውም ሙእሚን አሉ ከላሙ ከስራው መሆኑን ቢረዳ ብዙ አይናገርም ነበር አሉ። ሸባብ አላህ Subhanahu Wa Ta'ala ما يلفظ من قول إلا لديه رقيب عتيد የምትናገረው ሁሉ ይጻፋል። አላህ Subhanahu Wa Ta'ala በመላእክታ ሳያጽፍ ያውቃል የተናገርከውን በኋላ መተሳሰብ ይችላል። ላኪን አዕደሉ الዓዲሊን ስለሆነ አላህ Subhanahu Wa Ta'ala ፍትሃዊ ጌታ ስለሆነ የምንናገረውን ሁሉ የሚጽፉ መላእክቶች አሉ፣ ግራ ቀኝ መጥፎውንም ኸይሩንም የሚጽፉ። ስለዚህ አንድ ሰው አንድ ሙእሚን ንግግሩ ከስራው መሆኑን ቢያውቅ ብዙ ባልተናገረ ነበር ይላሉ ዑመር ኢብኑ አብዱልዓዚዝ። ስለዚህ ረሱሉ ዓለይሂ ሰላቱ ወሰላም ይህ አባባል አላህ ዘንድ ሰዋብ ያጽፍልኛል አጅር አገኝበታለሁ ብለው የማይከጅሉና የማይገምቱትን ንግግር አይናገሩም ነበር ይላል። ኢዛ ተከለመ አጥረቀ ጁለሳኡሁ ረሱሉ ዓለይሂ ሰላቱ ወሰላም በሚናገሩበት ሰዓት አብረው የተቀመጡ ባልደረቦቻቸው አንገት ራሳቸውን ያቀረቅሩ ነበረ። እጥራቅ ማለት እንደዚህ ራስ መድፋት። ከአነማ ዐላ ሩኡሲሂም الطيرة ከአነማ ዐላ ሩኡሲሂም الطير ማ ስለገባች እንግዲህ ከአነን ትከለክላታለች ከስራ ትሰራለች የሚሉም ቢኖሩ አደሙ ዐመሊሃ ከአነማ ዐላ ሩኡሲሂም الطير ልክ ራሳቸው ላይ ሷሃቦች ራስ ላይ ረሱሉ ዓለይሂ ሰላቱ ወሰላም ሲናገሩ በራሪ ወፍ ያረፈባቸው ይመስሉ ነበረ። ወፍ አሁን ላይ ላይ ብታርፍ እንዴት ነው የምትጠነቀቀው? ምክንያቱም አቀለ ሐረካ ከተንቀሳቀስክ ምን ትሆናለቻችሁ? ትበራለች። እንዳትበርብህ ምን ትጠነቀቃለህ? የሆነ ነገር ቢበላህ ምናምን ቢል ማከክ የለም ምን የለም። የሶሐቦች አደብ ሪድዋኑላሂ ዐለይሂም አጅመዒን ረሱሉ ዓለይሂ ሰላቱ ወሰላም ሲናገሩ እንደዚህ ነበር።
አሁን እንግዲህ ረሱሉን ዓለይሂ ሰላቱ ወሰላም እንከተላለን እያሉ እንደ ቁንጫ የሚዘሉ አሉ። ይሄ የሰሃቦች ታሪክ አልነበረም። ያለው باسم الدين ረቅስ የለም፣ ማጨብጨብ ለወንድ ልጅ የለም ብለናል። ወንድ ሙሕተረም አንተ ወንድ ነህ። ወንድ ከሆን የወንድ ስራ ነው መስራት። ይሄ ማጨብጨብ መደነስ ይሄ የሴቶች ስራ እንጂ የወንዶች ስራ አይደለም። باسم الدين ይሄ አይደረግም። ረሱሉ ዓለይሂ ሰላቱ ወሰላም ይሄን እንደ ደሊል ያመጡና ኢብኑል ቀይም ለረቅስና ለጊና ለዚህ ለሚባሉት ነገሮች ለሚደረጉት ነገሮች ረደን عليهم ይህንን ሐዲስ ያመጣል። የሰማ ነው ይላሉ ሰሃቦች። ረሱሉ ዓለይሂ ሰላቱ ወሰላም ሲናገሩ ስለ ዲን ሲያስታውሷቸው ልክ ላያቸው ላይ በራሪ እንደተቀመጠባቸው ሆነው ኢጥራቅ አድርገው ያዳምጣሉ ነው እንጂ እርስዎን እንወዳለን ብለው ሲፎክሩ ሲደነፉ አልሰማንም ነው የሚሉ። ስለዚህ فكل خير في اتباع من سلف፣ ኸይር ሁሉ ያሸባብ ያለፉ ሰዎች የሶሐቦችን ፈለግ በመከተል ነው ይላል። وكل شر في ابتداع من خلف፣ ሸር ደግሞ ኋላ የመጡ ሰዎች ያመጡት ፈሊጥ ሸሩ ሁሉ እዛ ላይ ነው የሚገኘው ስለሚባል የምንሰማቸውን ሲራዎች ለመተግበር ዝግጁ መሆን ይጠበቅብናል ነው። طيب وإذا سكت تكلموا፣ ረሱሉ ዓለይሂ ሰላቱ ወሰላም ተናግረው ጨርሰው ዝም ሲሉ ወረፋ ጠብቀው እነሱ ደግሞ ይናገራሉ ይላል። لا يتنازعون عنده الحديث፣ ረሱሉ ዘንድ ዓለይሂ ሰላቱ ወሰላም ወሬን አይከራከሩም ነበር። እኔ ልናገር እኔ ልናገር የሚል አልነበረም ይላል። ሁሉም ተራውን ጠብቆ ደረጃውን አውቆ ነበር የሚሄደው ይላል። መን ተከለመ ዐንደሁ አንሰቱ ለሁ፣ ረሱሉ ዘንድ ዓለይሂ ሰላቱ ወሰላም ተናገር ተብሎ የሚናገር ሰው ካለ ሌሎች ባልደረቦች ሶሐቦችም ጸጥ ብለው ያዳምጡታል ይላል። ሐታ የፍሩጋ ተናግሮ እስከሚጨርስ ድረስ ሌሎቹ እኛ እንናገር እኛ የለም ያዳምጡት ነበር እሱ እስከሚጨርስ ተናገር የተባለው ሰውዬ። እንግዲህ አልኢስላም ዲን ንዛም፣ እስልምና ማለት يا شباب የስርዓት ድን ነው። ስርዓት አልበኝነት በዲን አልኢስላም የለም። حتى ዒባዳ ስናደርግ ሶላት ላይ ረሱሉ ዓለይሂ ሰላቱ ወሰላም ምን ይጠባበቁ ነበር? የሶሐቦችን ሰልፍ ይጠባበቁ ነበር። ተስተካክለው ካልቆሙ አያህርሙ። ሶፍ ላይ እንዳትለያዩ፣ ሰፍ መቆም ላይ ከተለያያችሁ ቀልቦቻችሁም ሊለያይ ስለሚችል እንዳትለያዩ ተስተካክላችሁ ሶፍ ስሩ ይሉ ነበር። ይሄ هذا من النظام أيضا። አነጋገር ላይም ረሱሉ እየተናገሩ ከሆነ አሁን ባልነው ባሳለፍነው ሁኔታ ያዳምጣሉ። ሌላ ሰው የሚናገርም ካለ ባለ ወረፋ እስከሚጨርስ ያዳምጡታል ይላል። ዝም ብለው እስከሚጨርስ ያዳምጣሉ። ሐዲሱሁም ሐዲሱ አወሊሂም፣ ወደ እነሱ ወሬ የመጀመሪያቸው ሰው ወሬ ነው፣ ቅደም ተከተሉን ጠብቀው ይናገራሉ ማለት ነው ብለው የፈሰሩ አሉ። ወይም ሐዲሱ አወሊሂም ማለት ሐዲሳቸው ወሬያቸው አይለያይም። አሸባብ ሰዎች አፍካራቸው ከተለያየ እኔ የማወራው ሌላ ይሆናል፣ አንተ የምታወራው ሌላ ይሆናል። የሶሐቦች ግን ወሬያቸው አንድ ነው፣ የተስማማ ነበር ወሬያቸው፣ አይምታታም ነበር ማለት ነው። መንሃጃቸው ሙዕተቀዳቸው አንድ ስለሆነ። طيب يضحكوا مما يضحكون منه፣ ረሱሉ ዓለይሂ ሰላቱ ወሰላም ሰዎች ከሚስቁበት ነገር ሰዎችን ከሚያስቅ ነገር እሳቸውም ይስቁ ነበር ይላል። እንግዲህ ረሱሉ ዓለይሂ ሰላቱ ወሰላም ሱቢህ ሰግዶ ፀሐይ እስከሚወጣ እዛ ሱቢህ የሰገደበት ቦታ ተቀምጦ ፀሐይ ወጥቶ ትንሽ ከፍ ሲል ሁለት ረክዓ የሰገደ ሐጅና ዑምራ እንደ አረገ ይጻፍለታል የሚል ሐዲሱ አልኢማም አልአልባኒ ሶሒህ ነው ብለዋል። እንደዚህ የሚል ሐዲስ አላቸው። ይህን ያመጣሁበት ምክንያት ረሱሉ ዓለይሂ ሰላቱ ወሰላም ሱቢህ ሰግደው ሙሰላቸው ላይ ይቀመጡ ነበር ፀሐይ ወጥታ ከፍ እስከምትል ድረስ። እዛ መሃል አንዳንድ ሰሃቦች ተቀምጠው የሚያወሩ ነበሩ። የሚያወሩት እንግዲህ ብዙ ማላይን ሳይሆን ما أكرمهم الله به في الغزوات በድር ላይ የተከሰተውን ያነሳሉ። ከሌ ከሌን በጦር ወቅቶት እንደዚህ ሲወርቅ አልሳክም የዛን ሰዓት ይባባላሉ። የሚያስቅ ነገር ያነሳሉ ስበሳቸው። ረሱሉ ዓለይሂ ሰላቱ ወሰላም አላህን እየዘከሩ ስለሚሰሙ የሚያስቅ ቦታ ሲደርሱ ይስቃሉ። ረሱሉ ዓለይሂ ሰላቱ ወሰላም ትዝ ይላቸዋል አብረው ስለነበሩ መሪ እሳቸው ስለነበሩ። ስለዚህ ሰዎችን የሚያስቅ ነገር እንግዲህ ሰዎች ረሱሉን ዓለይሂ ሰላቱ ወሰላም ከሰውነት ተራ ማውጣት ማመስገን አይደለም ያገቡ። አንዳንድ ሰዎች አመሰገን ብለው የረሱሉ መልክ እንግዲህ አፍንጫቸውም አይናቸውም ሁላቸውም ተነግሯል። አንዳንድ ሰው አፍንጫውን ንፋስ የሚነቀንቀው ይላል፣ ያመሰገን መስሎ አፍንጫውን ንፋስ የሚነቀንቀው መነቅነቅ የማታውቁ ከሆነ የሚያወዛውዘው ማለት ይሄ መድህ ነው ወላ ሰብ ነው ያሸባብ? ስለዚህ አሁንም ረሱሉን ዓለይሂ ሰላቱ ወሰላም ከሰው ተራ ካወጣሃቸው ቁል ኢነማ አነ በሸሩ ምስሉኩም እያሉ አላመሰገንካቸው። ስለዚህ ረሱሉ ዓለይሂ ሰላቱ ወሰላም ሰው ናቸው፣ ከሰው ሁሉ በላይ ናቸው። ማንም እሳቸውን የሚጠጋ ሰው የለም። መድሑ እንደዚህ ነው የሚባለው። ጠይብ፣ ስለዚህ ከሚስቁት ይስቃሉ ይላል። ወያዕጀቡ ሚማ ያዕጀቡነ ሚንሁ ሰዎች ሶሐቦች ከሚደነቁ እነሱን ከሚያስደንቅ ነገር ረሱሉም ዓለይሂ ሰላቱ ወሰላም ይደነቁ ነበር። ትናንት አሳልፈናል። የሚያስደንቅ ነገር ሲያገኛቸው ከፋቸውን ምን ያደርጋሉ ብለናል? ይቀልቡሃል። ጠይብ፣ ወየስቢሩ ሊልገሪቢ ዐለ ልጀፍወቲ ፊል መንጢቅ ረሱሉ ዓለይሂ ሰላቱ ወሰላም ለሩቅ ሰው ከባዲያ ከገጠር ለመጣ ሰው ይታገሱ ነበር ይላል። ዐለ ልጀፍወቲ በድርቅናው ላይ ፊል መንጢቅ እንግዲህ አዕራቦች ሲናገሩ በጣም ነበር የሚናገሩት። ያው ረሱሉ ጋር ዓለይሂ ሰላቱ ወሰላም ጎን ሆነው ሸራኢዕን ስለማይሰሙ ህግጋት የእስልምና ህግጋትን ስለማያውቁ ከማ ቃለ ዐንሁም አላሁ ስብሓነሁ ወተዓላ አልአዕራቡ አሸዱ ኩፍረን ወኒፋቀን ወአጅደሩ አላ ያዕለሙ ሕዱደ ማ አንዘለ አላሁ ዐላ ረሱሊህ ብሎ ይወስፋቸዋል። ከፊሎቹን ደግሞ ሚን አልአዕራቢ መን ዩእሚኑ ቢላሂ ወልየውሚል አኺር ወየተኺዙ ማ ዩንፊቁ ቁሩባትን ዐንደ ላሂ ወሰለዋት ረሱል የተወሰኑት ደግሞ በዛ አይነት ይወሰፋሉ። አዕራቢይ መሆን ብቻ ዘም አይደለም ያጀባ። ስለዚህ የሩቅ ሰው መጥቶ አዕራቢይ መጥቶ መጥፎ ቃል ሲናገራቸው፣ ደረቅ ያለ አባባል ሲናገራቸው ይታገሱ ነበረ። እንደሱ ሙካፋአ አያረጉለትም ነበር ይላል። የሆነ ሰውዬ በጨርቃቸው እንደዚህ አንቋቸው ጨርቃቸው ላይ መስመር እስከሚያወጣ ድረስ ሰውነታቸው ላይ የጨርቃቸው ጫፍ ዳሩ መስመር እስከሚያወጣ አንቋቸዋል ረሱሉን ዓለይሂ ሰላቱ ወሰላም ብለናል። ለም ዩካፊሁ ረሱሉ ዓለይሂ ሰላቱ ወሰላም እንደሰራው አላረጉም፣ ይችሉ ነበረ፣ ይታገሱ ነበር ይላል። የቁሉ ረሱሉ ዓለይሂ ሰላቱ ወሰላም እንዲህ ይሉ ነበር ይላል። ኢዛ ረአይቱም ሳሒበ አልሓጀቲ የጥሉቡሃ ፈአርፊዱሁ። ኢርፋድ እንግዲህ ወዩርፊዱነ ዘልሓጀቲ ትናንትናው ደርሳችን ላይ ባለ ሐጃን ባለ ጉዳይን ሐጃውን ይሰጡታል ሶሐቦች ብለናል። አሁንም ረሱሉ ዓለይሂ ሰላቱ ወሰላም አንድ ሰውዬ ሐጃ ኑሮት ካዩ የሚፈልገው ሐጃ እንደዚህ እንደዚህ እርዳታ ያስፈልገኛል የሚል ሰው ካገኙ ወይም ደግሞ በሸክሉም ካወቁ ሐጃው እንዲሟላለትና ሐጃው እንዲሰጥ ያዙ ነበር። ስጡት ይላሉ። የሚፈልገውን ነገር ስጡት ብለው ያዙ ነበር ሶሐቦችን። ከዕለታት አንድ ቀን ይባላል የተወሰኑ ሰዎች በጣም ሸክላቸው የሚያሳዝን መዲና መስጂድ አልመስጂድ ነበዊ መጡ። በጣም የልብሳቸው በጣም ቆሽሾ ተቀዳዶ ያልሆነ ልብስ ለብሰው መጡ። ረሱሉ ዓለይሂ ሰላቱ ወሰላም ፊታቸው ተቀያየረ። የእነሱን ሰዎች አህዋላቸውን ሲያዩ በጣም የተቸገሩ መሆናቸውን ሲያውቁ ፊታቸው ተቀያየረ። በኋላ ረሱሉ ዓለይሂ ሰላቱ ወሰላም ሰዎች እንዳሰባስቡላቸው ትእዛዝ አስተላልፈው ብዙ አይነት የአልባሳትም የዛሃብና የፊዳም ብዙ ተቆልሎ እንደዚህ ሲያዩ ፈተሐለለ ወጅሁ ረሱልላህ ሰለላሁ ዐለይሂ ወሰለም ደስ አላቸው። በዛ የተነሳ መን ሰነ ፊል ኢስላሚ ሱነተን ሐሰነተን ፈለሁ አጅሩሃ ወአጅሩ መን ዐሚለ ቢሃ ኢላ የውሚል ቂያማ። እንደዚህ ሶደቃ አውጡ ሲሉ ረሱሉ ዓለይሂ ሰላቱ ወሰላም የሆነ ሰውዬ ተነስቶ ጀምሮ ነበር። ስለዚህ እንዲህ አይነት ስራ ሲባል አስሉ ሱና ሆኖ መጀመሪያ የሚጀምር ሰው የእሱም አጅር አለው፣ በዛ በሱ ሱና ላይ የሰሩት ሰዎችም አጅር አላቸው፣ የሁሉም አጅር አይጎልም በማለት ረሱሉ ዓለይሂ ሰላቱ ወሰላም የዛ ጊዜ ነው ተናገሩ የሚባለው። ስለዚህ የሐጃ ባለቤት ካዩ ሐጃውን አሟሉለት ይሰጠው ብለው ያዙ ነበረ ይላል። ወላ የጥሉቡ ሰናአ ኢላ ሚን ሙካፊኢን ረሱሉ ዓለይሂ ሰላቱ ወሰላም ምስጋናን አይፈልጉም ሙካፊ ሙጃዚ ከሆነ ሰው እንጂ ሰናአን አይፈልጉም ነበረ ይላል። አሁን የተባሉትን በሙሉ መሷድር ሲጠቅስ አሽፋ ሊልቃዲ ዒያድ አንደኛ 121 ጀምሮ እስከ 126 ይላል። እንግዲህ من أوائل السيرة ሲራ ላይ ከተጻፉ ከመጀመሪያ ወይም 500 ቀርን አካባቢ ከተጻፉ ኪታብ ነው ይባላል። አሽፋ ቢተዕሪፊ ቢሕቁቅ አልሙስጠፋ የሚባል ኪታብ የሲራ ኪታብ ነው። አልቃዲ ዒያድ ናቸው አለኽሚ ጸሐፊው፣ እሱን ማየት ይቻላል ይላል። ሌላ ሸማኢል ትርሚዚ፣ ሸማኢሉ ትርሚዚ معروف في السيرة፣ እሱም ላይ አሁን ያልናቸው ባህሪያቶች በሙሉ ይገኛሉ ይላል። وقال خارجة بن زيد፣ ይሄ ሰውዬ ደግሞ ረሱሉን عليه الصلاة والسلام ሲወስፍ ምን ይላል? كان النبي صلى الله عليه وسلم أوقر الناس في مجلسه። ረሱሉ عليه الصلاة والسلام መጅሊሳቸው የሚቀመጡበት ቦታ ላይ ከማንም የበለጠ የሚከበሩ ሰውዬ ነበሩ ይላል። لا يكاد يخرج شيئا من أطرافه፣ ረሱሉ عليه الصلاة والسلام ከአጥራፋቸው የሆነ ነገር ሊያወጡ አይቀርቡም ከወቃራቸውና ከሰኪናቸው የተነሳ ይላል። እንግዲህ ዑርወት ብኑ መስዑድ አሰቀፊ ተናግሯል ብለናል። ሳይሰልም በሁደይቢያ ላይ መጥቶ ነበረ። ተመልሶ ወደ ቁረይሾች በዛ ሰዓት ካፊር ነው፣ በኋላ ሰልሟል ብለናል። ረሱሉ عليه الصلاة والسلام የሚያረጉትን ሶሃቦች የሚያረጉትን አየና ካፊር ነው በዛ ሰዓት። ለቁረይሾች ተመልሶ ሂዶ እኔ ሂረቅልም ኪስራም ነጃሺም ዘንድ ሌሎችም ሙሉኮች ዘንድ ሂጃለሁ፣ የሙሐመድ ባልደረቦች ሙሐመድን እንደሚያከብሩት የሚከበር ንጉስ አይቼ አላቅም ይላል። ስለዚህ ረሱሉ عليه الصلاة والسلام ሶሃቦቻቸው ያከብሯቸዋል፣ ይኸድሟቸዋል። እሳቸውም ሰኪናና ወቃር ነበራቸው ይላል። وكان كثير السكوت፣ ረሱሉ عليه الصلاة والسلام ዝምታ ያበዙ ነበር ይላል። لا يتكلم في غير حاجة፣ አስፈላጊ ሆነው ካላዩት በማያስፈልግ ነገር አይናገሩም ነበረ። የረሱሉን عليه الصلاة والسلام አነጋገር መቁጠር ከፈለክ ትቆጥር ነበር ይላል የሆነ ሶሃቢ ሲናገር ስለ ረሱሉ عليه الصلاة والسلام አነጋገር لو عدها عاد لعدها ይቆጠራሉ ማለት ነው። ብዙ ከላም አያወሩም ረሱሉ عليه الصلاة والسلام መውዒዛ፣ ኹጥባ፣ ተዕሊም ካልሆነ በስተቀር። ይሄ ደግሞ እንግዲህ فيما يرجو ثوابه ነው፣ ሰዋብ ነው የሚጻፍላቸው እዚህ ላይ። ሌላ ግን ዝም ብሎ ከላም አያበዙም ነበር ይላል። ስለዚህ ያ ሸባብ ይሄ ምላስ የሚባል ነገር ለሙዓዝ ብኑ ጀበል ረዲየላሁ ዐንሁ ረጅም ሐዲስ ነው። ፊል አርበዒንም አለ። ብዙ ነገሮች ነገሩት ረሱሉ ዓለይሂ ሰላቱ ወሰላም። ዘካ እንደዚህ ነው፣ ሰደቃ፣ ሶላት እንደዚህ ነው የሆኑ ብዙ አህካሞች ካብራሩለት በኋላ ألا أدلك بملاك ذلك كله አሉት ረሱሉ ዓለይሂ ሰላቱ ወሰላም። እሺ ብሎ እሱ ሲቀበል أمسك عليك هذا فأمسك بلسان نفسه፣ ሁሉን ነገር ሰብስቦ የሚይዝልህ ሊያጠፋብህም የሚችል ጥሩ ሊያረግልህም የሚችል ይሄ ምላስህ ነው። ረሱሉ ዓለይሂ ሰላቱ كف عليك هذا። ስናየው ሸባብ ሐረከተ ሊሳን በጣም ሰሪዕ ነው የሚባለው። ግን በኸይር ከተጠቀምከውም ወደ ኸይር ወደ ጀነት ያደርስሃል፣ በመጥፎ ከተጠቀምከው ደግሞ ወደ እሳት ያደርስሃል። ሙዓዝ ጠየቁ፣ مع جلالة قدره أئنا لمؤاخذون بما نتكلم به يا رسول الله፣ በምንሰራው ጥሩ በምንናገረውንም አላህ ይተሳሰበናል እንዴ ነው የሚሉት ሙዓዝ ብኑ ጀበል ረዲየላሁ ዐንሁ። ثكلتك أمك يا معاذ فيكب الناس على مناخرهم أو قال على وجوههم إلا حصائد ألسنتهم في النار ማለት ነው። ሰዎችን በአፍንጫቸው ወይ በፊታቸው እሳት ውስጥ የሚጨምራቸው የተናገሩት ንግግር አይደለም ወይ? ይሄን ትስታለህ ወይ ብለው ረሱሉ ዓለይሂ ሰላቱ ወሰላም ለሙዓዝ ነው። ስለዚህ ያ ሸባብ ሰዎች ቁርአንም ላይ ብዙ ቦታ አለ። إن المجرمين في ضلال وسعر يوم يسحبون في النار على وجوههم ያሲንም ላይ አለ። ይሄ في سورة القمر ነው። الكفار والمنافقون أعاذنا الله من ذلك ጀሃነም የሚገቡት በፊታቸው ነው። እንግዲህ أشرف عضو الإنسان የሰውየው አካላት በጣም የተከበረው ፊታችን ነው። ፊት መምታት አይቻልም ብለናል። እዚህ ላይ ስላልተናነሱ መሬት መንካት ስለከበዳቸው ለአላህ Subhanahu Wa Ta'ala እዛ ላይ እሳት ውስጥ እንዲጨመር ይደረጋል በዚህ። ስለዚህ እዚህ ውስጥ የገባ ነው ለምንድን ነው? ረሱሉ ዓለይሂ ሰላቱ ወሰላም ታለ ሐጃ አይናገሩም ነበረ። كان يخزن لسانه ትናንትም አሳልፈናል። ምላሳቸውን ረሱሉ عليه الصلاة والسلام ይከዝኑ ነበረ። ስለዚህ ዝምታ ጥሩ ነው ያሸባ ዝምታ ጥሩ ነው። ባይሆን እንግዲህ መጥፎ እያየህ ዝም አትበል ብለናል። አንዳንድ ሰው መጥፎም እያየ ዝም የሚል ሰው አለ። يعرض عمن تكلم بغير جميل ረሱሉ عليه الصلاة والسلام ጥሩ ሳይናገር ከሰሙት ሰውየውን ጀርባ ይሰጡታል፣ አያዳምጡትም። እንኳን እሳቸው بغير جميل ሊናገሩ ጀሚል ጥሩ ያልተናገረን ሰው አያዳምጡም ነበረ፣ ይተውት ነበር ነው የሚለው። كان ضحكه تبسما የረሱሉ عليه الصلاة والسلام ሳቃቸው ፈገግ ማለት ነበረ። አንዳንድ ሰው ያሸበብ እስከሚወድቅ ድረስ የሚስቅ ሰው አለ ብለናል። አንዳንድ ሰው እግሩን ነቅሎ የሚስቅ ሰው አለ። ይሄ አይገባም። ያሸበብ ብዙ ነገሮች ይጠብቁናል ወደፊት ገና። እንደዛ ሆኖ መሳቅ ደስታ ብቻ ያለው ጀነት ውስጥ ነው። ዱንያ ላይ ያለ ሰው الحي لا تؤمن عليه الفتنة። ስለዚህ መሳቅ ይቻላል ብለናል። ረሱሉም ይስቃሉ፣ ግን أكثر ضحكه التبسم قليل في مواضع قليلة መንጋጋቸው እስከሚታይ ወይ ቀንጣጣቸው እስከሚታይ የሳቁባቸው ቦታ ይቆጠራሉ ነው የሚባለው። ስለዚህ ፈገግ ነበር የሚሉት ይላል። ወከላሙሁ ፈስላ የረሱሉ ዓለይሂ ሰላቱ ወሰላም ንግግራቸው የተብራራ የተለያየ ነው፣ ማንም ይረዳዋል ነው። ላ ፉዱለ ወላ ተቅሲር በጣም በዝቶ የተንዛዛም አይደለ፣ መላእክቱንም ሳያደርስ አጭር ሆኖ የሚቀር አልነበረም የረሱሉ ዓለይሂ ሰላቱ ወሰላም አባባል ይላል። ወካነ ضحኩ አስሓቢሂ ዐንደሁ አተበሱመ የእሳቸው ቀርቶ የሶሃቦቻቸው ባልደረቦቻቸው የረሱሉ ዓለይሂ ሰላቱ ወሰላም ሶሃቦች ሪድዋኑላሂ ዐለይሂም ረሱሉ ዘንድ እያሉ የሚስቁት ሳቅ ተበሱም ነበር ይላል። ለምን ከተባለ እንግዲህ ብቻቸውን የሚስቁትን ሳቅ አይደለም። ረሱሉ መጅሊስ ረሱሉ አካባቢ ያሉ ሶሃቦች ልክ እንደ ረሱሉ ضحك ተበሱም ነበረ የሚስቁት ይላል። ለምን ከተባለ አንደኛ ተውቂር አለው ረሱሉን ዓለይሂ ሰላቱ ወሰላም ከማክበራቸው የተነሳ ድምጽ ያወጣ ሳቅ ረሱሉ ፊት ዓለይሂ ሰላቱ ወሰላም አይስቁም ነበረ ይላል። አንደኛ ተውቂረን ይሄ መፍዑል ሊአጅልህ ይባላል። ሁለተኛ ወቅቲዳአን ቢህ በረሱሉ ዓለይሂ ሰላቱ ወሰላም ለመከተል ብለው ረሱሉ ዓለይሂ ሰላቱ ወሰላም አርአያቸው ስለሆኑ ረሱሉ መጅሊስ ላይ አክሰሩ ضحك አስሓቢህ ተበሱም ነበረ ወይ ضحكሁም አተበሱም ነበር። ለምን ከተባለ ለነዚህ ለሁለት ነገሮች። አሁንም ምንጭ ሲጠቁም ቅድም የተባለው አሽፋ አንደኛ 107 ገጽ ይላል። ኪታቡ ያለው ሰው ማየት ይችላል። ስለዚህ ወደ መጨረሻው አካባቢ እየደረስን ነው። ኪታቡ ወዐለል ጁምላ ይላሉ ሰውየው በአጠቃላይ ነው የሚሉት ጠቅለል ባለመልኩ ፈቀድ ካነ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ነበሩ አሉ። ሙሐላ ቢሲፋቲል ከማሊ የተጌጡ ያሸበረቁ ነበሩ ረሱሉ ዐለይሂ ሰላቱ ወሰላም ይላል። ሙሉ በሆኑ ባህሪያቶች አልሙንቀጢዐቲ ነዚሪ ቢጤ የሌላት ሌላ ሰው ላይ በማይገኙ በጥሩ ስነ ምግባር የተጊያጊያጡ ነበሩ ረሱሉ ዐለይሂ ሰላቱ ወሰላም ይላል። አደበሁ ረቡሁ ፈአሕሰነ ተእዲበ ይሄ ይበቃናል ይላል። አላህ ሱብሓነሁ ወተዓላ ነው ያአደባቸው፣ አደባቸውንም በደንብ አድርጎ አሳምሮ አድቧቸዋል። ይሽሩ ኢላ ሐዲስ ዩርዋ ዐንሁ አደበኒ ረቢ ፈአሕሰነ ተእዲቢ ብለዋል ረሱሉ ዐለይሂ ሰላቱ ወሰላም የሚባል ሐዲስ ስላለ ወደዛ ኢሻራ እያደረጉ ወፊ ሐዲስ ሰሒሕ እነማ ቡዒስቱ ሊኡተሚመ መካሪመ አልአኽላቅ ረሱሉ ዐለይሂ ሰላቱ ወሰላም እኔ የተላኩት ጥሩ ስነ ምግባሮችን ለማሟላት በፊትም የነበሩ የበለጠ በጥሩ ሁኔታ ተሟልተው እንዲቀጥሉ እነሱን ለማሟላት ነው ብለው ስለተናገሩ ያሸባብ አልኹሉቁል ሐሰን ሰውየው ቢኹሉቅ الحسن ደረጀተ الصائم القائم ያገኛል ይላሉ ሌላ ሐዲስ ላይ ረሱሉ ዐለይሂ ሰላም። ስለዚህ ጸባይ አንተ አንድ ነገር ከቻልክ በኸይር መሳተፍ፣ ሰዎችን ኸይር መዋል ለሰዎች ካልቻልክ ከሰዎች ሸርህን መቆጠብ ራሱ ሶደቃ ነው። አላ ነፍስ ጋር ሰው መጥቀም አትቻል ተው፣ ከቻልክ እሱ ኸይር ነው። መጥቀም ካልቻልክ ምን ማድረግ አለብህ? ያሸባብ አትጉዳ። በተለይ ሙስሊሞችን መጉዳት አይቻልም። ስለዚህ ሸርህን ከሰዎች ሸርህ ሰዎች ዘንድ እንዳይደርስ መጠበቅ ይሄ ራሱ ሰደቃ ዐላ ነፍሲከ ነው ብለዋል ረሱሉ ዓለይሂ ሰላቱ ወሰላም። ስለዚህ መካሪም አልአኽላቅ ወይ ሑስነል ኹሉቅ እዕቲናዕ ማድረግ ያስፈልጋል ነው። ሐታ ኻጠበሁ ሙስኒየን ዐለይሂ አላህ ስብሓነሁ ወተዓላ ከአደባቸውም በኋላ ተእዲባቸውን ካስተካከለ በኋላ ምን ብሎ አናገራቸው? ፈቃለ ወኢነከ ለዐላ ኹሉቂን ዐዚም ብሎ አላህ ስብሓነሁ ወተዓላ በጣም ከባድ በሆነ ጸባይና ጥሩ በሆነ ጸባይ ላይ ነህ ብሎ አላህ ስብሓነሁ ወተዓላ አመስግኗቸዋል፣ አናግሯቸዋል ይላል። ወካነት ሃዚህ ልኺላሉ እነዚህ አይነት ባህሪያቶች ነበሩ ይላል። ኺላል ኺሳልም ይቻላል። ሚማ ቀረበ ኢለይህ ንፉስ የሰዎችን ነፍሶች ወደ ረሱሉ ዓለይሂ ሰላቱ ወሰላም እንዲቀርቡ አስተዋጽኦ ያረጉ ነበሩ እነዚህ ኺሳሎች ይላል። ወሐበበሁ ኢለል ቁሉብ ረሱሉን ዓለይሂ ሰላቱ ወሰላም ወደ ሰዎች ቀልብ ያስወደዳቸው ረሱሉ ዓለይሂ ሰላቱ ወሰላም የጥሩ ስነ ምግባር ባለቤት ስለነበሩ ነው ይላል። ወሰየረሁ ቃኢደን ተህዊ ኢለይህ ልአፍኢዳ ረሱሉን ዓለይሂ ሰላቱ ወሰላም መሪ ሊያረጋቸው የቻለ ቀልቦች ወደሱ የሚዘነበሉና እሳቸውን የሚወዱ ከራሳቸው በላይ አብልጠው እንዳያዩዋቸው ያደረገው የረሱሉ ዓለይሂ ሰላቱ ወሰላም ጥሩ እነት ነው ይላል። ወአላነ ሚን ሸኪመቲ ቀውሚሂ ባዕደ ልኢባእ ሸኪማ ማለት ኢባእም ተብሎ ይፈሰራል፣ ጠቢዓ ተብሎም ይፈሰራል ይላል። የሰዎቻቸውን ጠቢዓ ያለዘበውና እምቢተኛ ከሆኑ በኋላ እንዲለዝቡና ጠባያቸው ጥሩ እንዲሆን ያለዘበው የረሱሉ ዓለይሂ ሰላቱ ወሰላም ጥሩ ስነ ምግባር ረሱሉ ላይ መላበሳቸው ነው ረሱሉ ይላል። ሐታ ደኸሉ ፊ ዲንላሂ አፍዋጃ ቅድም የቀራነው አንቀጽ አለ። የረሱሉ ዓለይሂ ሰላቱ ወሰላም ጥሩ ሙዓመላ ሑስነል ሙዓመላቸው ረሱሉ ዓለይሂ ሰላቱ ወሰላም ጥሩ መሆናቸው ፊል ቂማ መሆናቸው ፊ መካሪም አልአኽላቅ ሰዎች group እየሆኑ ጀማዓ እየሆኑ ወደ እስልምና እንዲገቡ አስተዋጽኦ ያደረገው ይሄ ነው ይላል። ወሃዚህ الخلال التي أتينا على ذكرها አሁን ያወሳሁልህ እዚህ ኪታብ ውስጥ ያወሳሁልህ ጥሩ ስነ ምግባሮች ይላል። خطوط قصار አጫጭር ኸጦች ናቸው። ይሄ ኪናያ ነው። የረሱሉን ዓለይሂ ሰላቱ ወሰላም አኽላቅ በሙሉ ተናግሬ አልችልም፣ ለናሙና ያመጣሁት አመጣጥ ነው እያሉ ያሉት። ሚን መዛሂሪ ከማሊሂ ወዐዚሚ ሲፋቲህ ከረሱሉ ዓለይሂ ሰላቱ ወሰላም ከሙሉነታቸው ገጽታና በጣም የላቁ ከሆኑ ባህሪያቶቻቸው የተወሰኑ ኢሚንቶች ጥቂቶቹን ነው የጻፍኩት እዚህ ኪታብ ላይ ይላል። አማ ሐቂቀቱ ማ ካነ ዐለይሂ ሚን አልአምጃድ ወሸማኢል ከደረጃና ከጥሩ ስነ ምግባር ረሱሉ ዓለይሂ ሰላቱ ወሰላም የነበሩበት ትክክለኛው ዋናው ላ ዩድረኩ ኩንሁሁ ሐቂቃው ማገኘትና ሐቂቃውን በሙሉ መናገር አይቻልም ይላሉ። ወላ ዩስበሩ ገወሩሁ ጥልቀቱንም ማግኘት አይቻልም በማለት ሰውየው ያስቀምጣሉ። ስለዚህ ረሱሉን ዓለይሂ ሰላቱ ወሰላም በቻልኩ ልክ ወሰፍኳቸው እንጂ ፊ ሶሒህ አልአታር በተገኘው በሐቂቃ እንግዲህ ሰው ናቸው፣ ከሰው ሁላ በላይ ናቸው። ሰይዱ ወለዲ አደም ራሳቸው እንደተናገሩ የአደም ልጆች በላይ አለቃ እኔ ነኝ። አላህም ስብሓነሁ ወተዓላ አሳ አን የብዓተከ ረቡከ መቃመን መሕሙዳ እዛ ላይ ሸፋዓተል ዑዝማ አላቸው። አወሉ መን የቅረዕ ባበል ጀና እንግዲህ ሸፋዓ ፊል ቂያማ ሸፋዓ አልኩብራ ለረሱሉ ነው ዓለይሂ ሰላቱ ወሰላም። ሐታ አልአንቢያ ኩሉሁም ቢማ ፊህም አደሙ ወኑሕ ወኢብራሂም ወሙሳ ወዒሳ ዓለይሂም ሰላቱ ወሰላም ሸፋዓ ሲጠየቁ ነፍሲ ነፍሲ ይላሉ። የሚያሳስበን ነፍሳችን ነው። በአሁኑ ሰዓት ሁላቸውም እምቢ ይላሉ። ሐታ የእቲ الناس ኢላ ረሱልላሂ ሰለላሁ ዐለይሂ ወሰለም ወደ ረሱሉ ዓለይሂ ሰላቱ ወሰላም ይመጣሉ፣ አላህን ያስፈቅዳሉ። ከዛ በኋላ ስጁድ ይወርዱና ከስጁድ ራስክን አንሳ፣ የምትፈልገውን ጠይቅ፣ ሰል ቱዕጣ ወሽፈዕ ቱሸፈዕ። ከዛ በኋላ ረሱሉ ዓለይሂ ሰላቱ ወሰላም ይሄ አልመቃም አልመሕሙድ ማለት ይሄ ነው ይላሉ። ይሄ ሐቂቃው የረሱሉ ዓለይሂ ሰላቱ ወሰላም ብዙ ሙጀለዳት ያስፈልገዋል ነው እያሉ ያሉት። ኹጡጥ ዐሪዳ ነው እየነገርኳችሁ ያለሁት አሉ። ወመን የስተጢዑ ማዕሪፈተ ኩንሂ አዕዘሚ በሸሪን ፊል ውጁድ بلغ أعلى قمة من الكمال استضاء بنور ربه حتى صار خلقه القرآن። ማን ነው የሚችለው አሉ። ከሰዎች በጣም በውጁድ በፍጥረት ላይ ከሚገኙ ሰዎች በላይ የሆነን ሰውዬ ሐቂቃ ማግኘት የሚችል ሰው ወይም ማብራራት የሚችል ሰው የለም ይላል። በአላህ ብርሃን ያበራን ሰውዬ حتى صار خلقه القرآن። የረሱሉ عليه الصلاة والسلام يا شباب ቁርአናቸው ጸባያቸው ቁርአን ነበረ። ይሄ የአይሻ አባባል ነው፣ في الصحيح ያለ ነው። ረሱሉ ዘንድ عليه الصلاة والسلام አይሻ ዘንድ የሆነ ሰውዬ መጣና የረሱሉን عليه الصلاة والسلام ጸባይ ንገሪኝ አላት አይሻ رضي الله عنها። የረሱሉን ጸባይ አብራርተሽ ንገሪኝ። ألست تقرأ القرآن አለችው ይባላል አይሻ رضي الله عنها። ቁርአን አትቀራም ወይ? ቁርአንማ ቀራለሁ አለ። كان خلقه القرآن። ረሱሉ عليه الصلاة والسلام ሁሉቃቸው ቁርአን ነበረ። ስለዚህ ሌሎች ሰዎች ረሱሉን عليه الصلاة والسلام كان قرآنا يمشي على الأرض ብለው ይወስፏቸዋል። ቁርአን እንግዲህ አይሄድም ያሸበ ቁርአን አንተ ነህ የምትሸከመው። ግን ረሱሉ عليه الصلاة والسلام ቁርአንን ከመተግበራቸው የተነሳ ጸባያቸው ቁርአን ጋር የተስማማ ከመሆኑ የተነሳ ተንቀሳቃሽ ወይም የሚሄድ ቁርአን ነበሩ ረሱሉ عليه الصلاة والسلام ይላሉ ዑለሞቻችን። ስለዚህ ቁርአንንም ረሱሉ عليه الصلاة والسلام والقرآن حجة لك أو عليك። ይሄ ቁርአን يا شباب ዝም ብሎ አይደለም፣ መቀራት አለበት። አሁን ቁርአን ጁሙዓ ላይ እንኳን ይሄ ባዶ አይሆንም يا شباب። ካላመናችሁ ጁሙዓ ይመጣል እውት ጁሙዓ እንኳን አያልቅም። አብዛኛዎቻችን ግን ቁርአን ቀርተናል። ቁርአን እያየ የማይቀራ የምንት ሰው ነው ያለው። የማይቀራም ካለ يا شباب መቅራት አለበት። ዒልም ትልቅ ነኝ አያስብልም። ዑመር ብን አልኸጣብ رضي الله عنه تعلموا قبل أن تسودوا أن تسودوا የሚወራ ይላሉ። ትልቅ ሳትሆኑ ባለስልጣን ሳትሆኑ ተማሩ የሚል አባባል አላቸው ዑመር ብን አልኸጣብ። አልኢማሙ አልቡኻሪ ይህን አሰር ሶሒሃቸው ላይ ያመጡና وبعد أن تسودوا ይላሉ እሳቸው። አልኢማሙ አልቡኻሪ ትልቅም ከሆናችሁ ሳዳም ከሆናችሁ በኋላ ተማሩ ይላሉ። ማስረጃ ሲያመጡ فإن أصحاب رسول الله صلى الله عليه وسلم تعلموا بعد الكبر። የሰው ልጅ ተስፋ አይቆርጥም ያሽባል። በተለይ ቁርአን ولقد يسرنا القرآن للذكر አላህ አግርቶልን እንጂ የአላህን ከላም በእኛ ምላስ ማንበብ አንችል፣ አላህ አግርቶታል። ስለዚህ ረሱሉ عليه الصلاة والسلام كل الناس يغدو فبائع نفسه فموبقها أو معتقها ካሉ በኋላ والقرآن حجة لك أو عليك። ይሄ ቁርአን ወይ ላንተ ማስረጃ ሆኖ ይቀርባል يوم القيامة ከቀራ ነው ከሰራንበት ሐላሉን ሐላል ሐራሙን ሐራም ካረግን ይመሰክርልናል። ሶምና ቁርአን يوم القيامة ለባለቤቱ ሸፊዕ ሆኖ ይመጣል የሚል ሐዲስ في صحيح مسلم አለ ብለናል። ሶም ቀን ሸራብና ጧዓም ከልክየዋለሁ እኔ ሸፋዓ ልሁን ሸፋዓ ስጠኝ ለሱ ይላል። አላህ Subhanahu Wa Ta'ala ይቀበለዋል ሸፋዓው። ቁርአን ደግሞ ሌሊት እኔን እየቀራ ይቆም ነበረ እንቅልፉን ትቶ ፈሸፊዑ ፍየ ይላል። አላህ Subhanahu Wa Ta'ala ቁርአን እንዲሸፍዐው ያደርጋል ብለናል። ስለዚህ ረሱሉ عليه الصلاة والسلام مع أنه غفر له ما تقدم من ذنبه وما تأخر كان يقوم الليل حتى تتفطر قدماه ግራቸው አብጦ እስከሚፈነዳ ويسأل أتفعل هذا وقد غفر لك ما تقدم من ذنبك وما تأخر أفلا أكون عبدا شكورا። ረሱሉ عليه الصلاة والسلام አላህ ስለማረልኝ ዝም ብዬ መተኛት ነው ያለብኝ ወይስ ስለማረኝ በፊዕል በስራ ማመስገን ነው የሚጠበቅብኝ? أفلا أكون عبدا شكورا ይሉ ነበር። ስለዚህ ረሱሉ عليه الصلاة والسلام በአጠቃላይ ሁሉቋቸው ቁርአን ነበረ በማለት يختم كتابه بالصلاة والسلام على رسول الله صلى الله عليه وسلم صلاة الإبراهيمية በሚባለው اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد اللهم بارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد በማለት ኪታባቸውን ይጨርሳሉ። ስለዚህ ይህን ኪታብ እንግዲህ ጀምረን ጨረስን። አልሐምዱሊላህ አላህ ይቀበለን። የሚጠበቀው ምንድነው? ያሸባብ ባወቅነው መስራት። ከኔ أنا أوصي نفسي وإياكم بالعمل بما نعلم። ብዙ ሰዎች ያሸባብ ብዙ ሰው አሁን አሳቲዛዎች ብዙ ኡስታዞች አሉ፣ ብዙ የሚያስታውስ ሰው አለ። ሰዎች ሐቅ ያውቃሉ። እንግዲህ ዑለሞች ናቸው ማለታችን አይደለም ያሸባብ። ግን ሙስሊም ማንኛውም ሙስሊም ሐታ ራቅ ያለ ቦታ እንኳን ያሉት ቢሆኑ ይሄ ግልጽ ግልጽ ነገሮች ሐራም ሐላልን ያውቃል ሙስሊም ያሸባብ። የሚገደንና የሚቸግረን ነገር ቢኖር ምንድነው? ተግባር የሚባል ነገር አላህ ያግዘን። ሁሉም ሰው በሚያውቀው ቢሰራ ያሸባብ ወንጀል ይቀንሳል፣ ይጠፋል ማለት አይደለም። የሰው ልጅ ሐታ الصحابة رضوان الله عليهم أجمعين እነሱ ለተንቂስ ሳይሆን ሶሃቦችም መካከል ወንጀሎች ይፈጸሙ ነበር። ወዳውኑ ተውበት አድርገው መፍትሄ ይፈልጉላቸዋል። ስለዚህ ሰዎች የሚያውቁትን በሚያውቁት ብንሰራ በና የምናውቀው ብንተዛዘዝ፣ አንዱ አንዱን ቢያዘው አንዱ አንዱን ከመጥፎ ቢከለክለው የሰዎች የሙስሊሞች ሁኔታ አሁን ካለበት በተሻለ ሁኔታ እንገኝ ነበር። ላኪን ሰዎች ለራሳችንም አንሰራ፣ ሰውን መጥፎ ሲሰራ ስናይ ምን አገባኝ አይባልም። ያጀብ ረሱሉ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ ብዙ መስኡልያ ከተናገሩ በኋላ አላ ኩልኩም ራዒን ወኩልኩም መስኡሉን አን ረዕየቲ፣ ከኛ መካከል ከዚህ ውስጥ ከኃላፊነት ነፃ የሆነ ሰው የለም። ሁላችንም ኃላፊነት አለብን። ሁሉም ኃላፊነቱን ከተወጣ ያሸባብ ያንተ ቤት ጥሩ ከሆነ፣ የኔ ቤት ጥሩ ከሆነ፣ የዛም ቤት ጥሩ ከሆነ ምንድነው የሚሆነው? ሙጅተማዑ ህብረተሰቡ ጥሩ ህብረተሰብ ይመጣል። ጥሩ ህብረተሰብ ሲመጣ ደግሞ ከዛ ከህብረተሰቡ ስለሆነ ምርጫ ቢባል የሚመረጠው ወይም ኃላፊ የሚሆነው ጥሩ ኃላፊ ይመጣል። አሁን ኃላፊያችን እንደሆነ ኑሮ ተወደደ፣ ኑሮ አስቸገረን ምናምን የኛው ስራ ነው። ከማ ተኩኑ ይወላ አለይኩም ይላሉ ረሱሉ ዓለይሂ ሰላም። ይሄ መሪ የሚባሉ ነገሮች ያሸባብ የህብረተሰቡ መስታወት የምታውቁ ከሆነ መስታወት ፊትህ ብታይ እንደዚህ የሌለህን ፊት አያመጣልህም፣ ያለህን ፊት ነው። ጥቁር ከሆነም ጥቁር ፊት ነው የምታየው እዛ ውስጥ። የምታምር ከሆንክ የሚያምር ፊት ታያለህ፣ የማታምር ከሆነ ያንኑ ያለህን ፊት ነው የሚያሳይ። እነሱም እንደዛ ናቸው። የህብረተሰቡ انعكاس ሙጅተማዑ ጥሩ ከሆነ ጥሩ ሰው ጥሩ መሪ ያመጣለታል። ኢማራ አላህ ስልጣን تؤتي الملك من تشاء وتنزع الملك ممن تشاء። አላህ Subhanahu Wa Ta'ala ስልጣን የሚሰጠው እሱ ነው፣ የሚቀማውም እሱ ነው። የፈለገውን ይሾማል። كل يوم هو في شأن። አላህ Subhanahu Wa Ta'ala በየቀኑ يغني هذا ويفقر هذا ويشقي هذا ويسعد هذا ስለዚህ እኛ የሚጠበቅብን ያ ሸባብ አላህ Subhanahu Wa Ta'ala ያግዘን፣ በቻልነው ልክ የሰማነውን ተግባራዊ ማድረግ። ይሄ ከተደረገ ወንጀሎች እየቀነሱ ኸይር እየበዛ ሙስሊሞች አቅም እያገኙ ዲናቸውን እያወቁና እየተገበሩ እስከመጡ ድረስ አላህ Subhanahu Wa Ta'ala ምን ያመጣላቸዋል? ወለየንሱረነ አላሁ መን የንሱሩሁ ኢን ተንሱሩላህ የንሱርኩም ነው። ከኛ የሚጠበቅ ነገር አለ ያጀባብ። ስለዚህ ሁላችንም የምንችለውን ለማድረግ አላህ ያስችለን። ንያም ሐሰና አላህ ይስጠን። በሰማነው የምንጠቀም አላህ ያርገን። አርረሒቁል መክቱም የሚባለውን ኪታብ ጨርሰናል። አላህ የሰማነውን የምንተገብርና በሰማነው የምንጠቀም አላህ ያርገን። አላሁ Subhanahu Wa Ta'ala አዕለም። ሰለላሁ ወሰለም ዐላ ነቢይና።